ደስታውን ስትሰሚ፣ ደስታውን ስትሰማ፣ ደስታውን ስትሰሚ፣ ነቢ አንቱን ጠርቶ ብሎ ረሱል አላህ፣ አይሆንም ውል አልባ፣ አይሆንም ከውላላ፣ መጠሪያዋ ሊሆን ማረፊያዋ ጥላ፣ ደሞ መሸሻዋ ከጠላት ከለላ። እንግዲህ በልላት ሀያቲ ሀያቲ፣ አጋር የህይወቴ ሀቢብቲ ዘውጀቴ፣ አጋር የህይወቴ ሀቢብቲ ዘውጀቴ፣ ባንደበት በልላት ውዴ ነይ ስስቴ፣ የአካሌ ክፋይ ውዷ ባለቤቴ። አርሂቡ ነብዬ፣ አርሂቡ ነብዬ፣ አርሂቡ ቁረቴ፣ አርሂቡ ወተቴ፣ የሚያምሩት ነብዬ የዓለሙ።
አሰላሙ አለይኩም ወረህመቱላሂ ወበረካቱ። ድና የተከበራችሁ የቻናል ቤተሰቦች እንዲሁም ተከታታዮች እንዴት ናችሁ? ደህና ናችሁ ወይ? እኔ ደህና ነኝ አልሐምዱሊላህ። እናንተም ደህና እንድትሆኑ ተመኘሁላችሁ። እኔ የምለውን ማለት ነው እነኚህ ሰዎች እውነት ነው፣ ኧረ እውነት ነው በሉኝ። የምር በጣም ወዳቸው ልጆች ናቸው ሁለቱ ማለት። በነገራችን ላይ ነው ምነወር ልጆች አሉት፣ ምስት አለው። በእርግጠኝነት ነው ምላችሁ እና ዙዙ አላገባችም አውቃለሁ፣ ግን ምነወር ሁለተኛ ነው የሚያገባት ወይስ እንዴት ነው ነገሩ? ለማንኛውም እውነት ከሆነ በጣም ደስ ይለኛል። በቃ አላ የሰው ደስታ የሚያስደስተው ማለት ነው እና ማለት እውነት ያርግላችሁ። ዙዙ በጣም ምርጥ ልጅ ናት፣ ጀግና። የምር በቃ አላ በብዙ ነገር አይቻታለሁ። በጣም ጀግና ቆራጥ የሆነች ልጅ ናት ማለት ነው እና በጣም ነው የምወዳት። በነገራችን ላይ በተለይ በተለይ ንግግር ስችል ማለት ነው የምር በቃ የንግግሯ አድናቂ ነኝ። በቃ የምትናገራቸው ነገራቶች ሁላ ይሆናላ በቃ ማሳመን የምትችል፣ ብቻ ምን ልበላችሁ፣ በቃ ረጋ ያለች ምናምን ነገር ናት እና እኔ ያወቅኳት የዛሬ 3 አመት 4 አመት እንደዛ አካባቢ ከግብጽ ጋር የነበረን ግጭት ጊዜ ያኔ አረብኛ እንትን በአረብኛ በጣም smart ናት እና እኔ እንጃ ማለት እዚህ ሀገር የተወለደች ነው የሚመስለው እና አድናቂዋ ነኝ። እውነት ምነወርን የምታገባ ከሆነ በጣም ደስ ይላል። ግን እኔ ምነወር ባለትዳር እንደሆነ ነው የማውቀው። እውነት ለመናገር የልጆች አባት እንደሆነ ነው የማውቀው። ያልሆነ ነገር አትጻፉ። እሱም ይኸው ላገባ ነው ብሏል። ያው ሆቴል ይዟል ምናምን፣ ያው የአረቦቹንም መጣም ሊያስተዋውቅ ይችላል። ግን እውነት ከሆነ በቃ ንገሩኝ፣ እኔም ደስ በለኝ ከዚህ በላይ ማለት ነው። አሁንም ደስ ብሎኛል፣ ግን ከዚህም በላይ ደስ ይበለኝ ማለት ነው። ሀቂቃ እና ዙዙዬ እውነትም ከሆነ ያርግልሽ፣ ውሸትም ከሆነ ደግሞ የተሻለውን ይስጥሽ፣ ምርጡን ባል ማለት ነው። ከምነወር የተሻለውን ምርጥ ባል ይስጥሽ ማለት ነው። እችን ግን ከስንቱ ሰው ነው የምታጋባት? ከዚህ በፊት ከማን ነበር ያቀነባበራችኋል? ከመሀመድ አሩሲ ጋር ማለት ነው። የአረብኛ ዜና አቅራቢ ከሱ ጋር ራሱ አቀነባብራችኋታል። እና ያ እንደ መሀመድ አሩሲ እንዳይሆን እና እንዴ ፍቅሩን ገለጸችለት እያላችሁ ምናምን። አይ ሚዲያ የምር በሚዲያ መውጣት እኮ አንዳንዴ famous መሆን አስቸጋሪ ነው። የምር እኛ famous ለመሆን እንታገላለን፣ ግን famous ስትሆኑ ደግሞ ከኋላቸው ያለውን ነገር አስቡት እስኪ። አሁን እች ልጅ ምንም በማታውቀው ነገር ከመሀመድ አጋብታችሁ ቀለበታ ደግሞ የምታቀናናብሩ ሰዎች ግን እንዴት ነው የምር? ያ ረቢ አለኩል ሀል እውነትም ከሆነ ያርግላቸው፣ ውሸትም ከሆነ ደግሞ የተሻለውን አላህ ይስጣቸው። ግን እኔ ማቀው ምነወር ባለትዳር እንደሆነ አውቃለሁ። ጅዳ ነው የሚኖረው፣ ልብስ ቤት ነው መሰለኝ የሚሰራው። ቲክቶክ ላይ ነው ግን እኔ ቲክቶክ የለኝም። ፌስቡክ ላይ ምናምን ሲያመጡት ያለው ዩቱብም ላይ ምናምን ይለቁታል። ደግነቱ ያስደስተኛል። እውነት ለመናገር ሴቶቹን ይመክራል ምናምን፣ ብዙ ሴቶችን ትዳር አፋቷል። ግን ባልሽ ስልክ ካላነሳ የሆነ ጊዜ ማለት ነው ባልሽ ስልክ ካላነሳ አይወድሽም ማለት ነው። ባልሽ text ቶሎ ካልመለሰልሽ አይፈልግሽም ማለት ነው። ባልሽ ጋር ደውለሽ ወይም ፍቅረኛሽ ጋር ደውለሽ ቆይ መልሼ እደውላለሁ ካለሽ ከሆነች ጋር እያወራ ነው። ስታወሩ ነበር የሆነ ጊዜ ወይም በሳቅ ነው የገደለኝ። ስታወሩ ቆይ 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 ብሎ ወጥቶ በ text ማውራት ከጀመረ እርግጠኛ ነኝ ከአንቺ ሌላ ሶስት አራት ሴቶችን እያወራ ነው ምናምን የሚል ነገር ለቆ ማለት ነው። እና ሰውን እያበላሽህ ነበር። አሁን ግን ተመልሰሃል መሰለኝ። የምር አንዴ ደግሞ ምን አለ፣ እኛ ወንዶች ተረከዛ የሚያምር ፊቷ ከሚያምር ተረከዛ የመዳምን ሊሞን እንዳጨርስ። ወይኔ እናቴ፣ በፌስቡክ እኮ ማለት ነው የምር comment ኣቸው እንዴት አበቱ እንደሚያስቅና እንደዛ ብሎ ለቆ ማለት የመዳም ሊሞን በአንድ ቀን እንዳያልቅ ያልሆነ ምክር እየሰጣክ ነው እያሉ ማለት ነው። እውነት እኮ ነው። እና ለማንኛውም ያልሆኑ ያልሆኑ ምክሮችን እየሰጣክ ነበር። አሁን ተመልሰሃል መሰለኝ። አሁን በዚህ ነገር አላይህም። የምር ቪዲዮውን ፌስቡክ ላይ አጠቃላይ እያሽከረከሩ ነበር የሆነ ጊዜ እና የምትወድክ ሚስት እንዲህ ታደርግልሃለች፣ እንዲህ በቃ እንደዛ ነበር የሚሰራው አለ። አሁን ግን በመልካም ነገር ይመስለኛል እላችኋለሁ። እናም እንደዚህ እያለ ነበር። አሁን በጥሩ ስራ ሳይመጣ አይቀርም። ያ ብዙ ጊዜ በደህና እንትን በመልካም ነገር ይሳተፋል መሰለኝ። ሱሱዬ የአባገዳ ልጅ ማለት ነው። በጣም ነው የምወድሽ። እውነት ከሆነም ያርግልሽ፣ ካልሆነም ደግሞ የተሻለውን ይስጥሽ ብያለው ማለት ነው። እና እስኪ ቻናሌን share አርጉት፣ like አርጉት። ተው ግን አንድ ቀን እኮ እኔም ፈመሳለሁ፣ ፈምሼ እኮ ማለት ነው እናንተንም አፈምሳችኋለሁ። እና ኢንሻአላ ግን እያለኝ የምር እንደመፈምስ እኮ አውቃለሁ። ግን ለምን like እንደማታረጉኝ፣ ለምን share እንደማታረጉኝ እኮ አላውቅም። በቃ like አርጉኝ እንደ እኔም ልፈምስ። ሰው ሽሮ ወጥ ሰርቶ ቢፈምሳል፣ እኔ ስንት ነገር ሰርቼ አታፈምሱኝማ። ትዝብት ልውሰድ እንዴ? የምር ሰው ሽሮ ወጥ ሰርቶ ማለት ነው 200K 300K ይታይለት። አይ እኛ ስንት ነገር ለፍልፈን ምናምን ወይ የራሳችን ስራ ስንመጣ አታነሱን፣ በሰው ስራ ስንመጣ አታነሱን። እንደው የምር ለማንኛውም ማለት ነው subscribe አድርጉ። ደህና ነገር ይዘን እንመጣለን ኢንሻአላህ በራሳችን ማለት ነው። በራሳችን idea ስንሰራ እኮ አትመጡም። አለኩል ሀል የዛሬ ቪዲዮ ይህንን ይመስል ነበር። ወዳችሁና ፈቅዳችሁ ስለምትከታተሉኝ እጅግ አድርጌ አመሰግናለሁ። ለምታበረታቱኝ ለሁላችሁ ማለት ነው፣ ከጎኔ ላላችሁ ለሁላችሁ፣ መጥፎም ለምታስቡልኝ፣ ከይር የምታስቡልኝ ለሁላችሁም ከይር ነገር አላህ ሱብሓነሁ ወተዓላ ይቅደማችሁ፣ ይቅጠማችሁ። አይ አማርኛ ትላላችሁ ማለት ነው። እና እላለሁ የዛሬ ቪዲዮ ይህን ይመስል ነበር። በዙዙና በምነወር ነበር የመጣሁት በመልካም ነገር ኢንሻአላህ ሁሌም በመልካም ነገር መመጣ አድርገኝ እላለሁ። የዛሬ ቪዲዮ በዚህ ቋጭዋለሁ። ሰላሙ አለይኩም ወረህመቱላሂ ወበረካቱ።